ምን ማለት ነው? ዘመኑን የዋጁ፣ ዘመኑን ዋጁ ይባላል። ብዙ ጊዜ ትሰሙታላችሁ አይደል? የሐዋርያው ቅዱስ ጳውሎስ መልእክት ነው አንዱ ዋናው ለኤፌሶን የላከው ምዕራፍ 5 ላይ የተናገረው ነው። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ አለ። ምን ማለት ነው ዘመኑን ዋጁ ማለት? እስኪ እንደው ዝም ብለን አንድ ሁለት ነገሮች ሐሳብ እናንሳ። ከዚህ ዘመኑን ዋጁ ሲል ምን ማለት ነው? ሐዋርያው ቅዱስ ጳውሎስ ለኤፌሶን የላከው መልእክት ምዕራፍ 5 ቁጥር 16 ላይ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ያለው ነው። በዮሐንስ በራእዩ የጻፈው ምዕራፍ 14 ቁጥር 4 ላይ እንደዚህ ይላል፣ ከሴቶች ጋር ያልረከሱ እነዚህ ናቸው፣ ድንግሎች ናቸው፣ በጉ ወደሚሄድበት የሚከተሉት እነዚህ ናቸው፣ ለእግዚአብሔርና ለበጉ በኩራት እንዲሆኑ ከሰዎች የተዋጁ እነዚህ ናቸው ይላል። ከዘመኑ ጋር አብራችሁ ዘመኑን ምሰሉ ወይም እንደ ዘመኑ ሁኑ ምናምን ለማለት ስንፈልግ ዘመኑን ዋጁ ብሏል እንላለን። ብዙ ሁላችንም ይሄ እሳቸው ስላሉት አይደለም፣ ግን ብዙ ጊዜ የምንደግመው ነው። የማይላለ ይሄ እንደዚያ ነው አይደለም የምናስበው። ትርጉሙ ግን ይሄ አይደለም። ትርጉሙ ምንድን ነው? ዘመኑን ዋጁ፣ የተዋጃችሁ ሁኑ፣ ከበጉ ጋር ተከትላችሁ የእግዚአብሔርን መንግስት እንድትወርሱ ሲል፣ በተለይ ደግሞ ለካህናት ይሄ ቃል ሲሰጥ ዋጄ ምንድን ነው? በገዛ ደሙ የዋጃት ስንል ምንድን ነው ያልነው? በገዛ ደሙ የገዛት የገዛት ነው እኮ፣ በቃ በደሙ የገዛት። የተዋጁም የተባሉት የተገዙ ናቸው። በደሙ የተገዙ የተማረኩት የተባለው ዘመኑን ዋጁት የተባለው ዘመኑን ምሰሉት አይደለም። ዘመኑን ምሰሉትማ ካሉት አሁን መምህራን እንዳሉት ዘመኑን ምን አደረግነው ማለት ነው? ዘመኑ እኛን ገዛን ማለት ነው። እኛ ማንንም እንድንመስል አይደለም የታዘዝነው። ማንንም እንድንመስል አልታዘዝንም። እኛ እንድንመስል የታዘዝነው ክርስቶስን ብቻ ነው። ድርሻን አለመወጣት። አሁን ንስሐ ሰጭ ሌላ ሰው ሆኗል። ምዕመናን የሚያማክራቸው አጥተው psychiatry ወይም ጠንቋይ እየፈለጉ ችግራቸውን ይናገራሉ። ድርሻውን ካህኑ ስለተወው። አዋቂ ፍለጋ፣ አዋቂ ማን ነው? በኦርቶዶክስ ቤተክርስቲያን ምዕመኑ አዋቂ ፍለጋ ይነግራቸዋል። አዋቂ ፍለጋ ሄጄ እንደው የኔታ አዋቂ እንደው የሚያውቁት አዋቂ አለ ይላቸዋል። ራሱ አዋቂውን፣ አዋቂ ሊሆን የሚገባውን። ሁለተኛው ስህተት የመብራት ስርዓት ነው። የመብራት ስርዓቱ ደግሞ የሚገርማችሁ ይህ ዓለም የቆመበት ስርዓት ነው። የመብራቱ ስርዓት በቀዳማይ ሰዓተ መዓልት በርታ በቀዳማይ ሰዓተ ሌሊት የምትጠፋ፣ በቀዳማይ ሰዓተ ሌሊት በርታ በቀዳማይ ሰዓተ መዓልት የምትጠፋ፣ ሰባት አዕጹቅ ያሏት፣ አንቲዩት ተቋም ላይ የምትተረጎመው ማለት ነው። ሰባት አዕጹቅ ያሏት መብራት ነበረች። ትርጉሟ ብዙ ነው። የመብራቷ ትርጉም በምንድን ነው ዓለም የቆመ የተባለው? እስኪ አንድ ነገር አስቡት። ይህ ዓለም ጊዜን መቁጠር ያስተማረው ማን ነው? ለዚህ ዓለም በቃ የትኛውም ቦታ ቻይና ሂዱ፣ አሜሪካን ሂዱ፣ ሮማዊ ይሁን አረባዊ ይሁን ምንም ይሁን የመጀመሪያውን የጊዜ ስፍር የነገረው መጽሐፍ ቅዱስ ነው። በምንም በኩል ብትመጡ አንድ ሳምንትን ሰፍሮ የሰጠው አንድ ሱባኤን መጽሐፍ ቅዱስ ነው። ከየትም አላገኙት። አንድ ሳምንትን ሰፍሮ የሰጠው መጽሐፍ ቅዱስ ነው። 7 ቀን ማለት ነው። እግዚአብሔር የፈጠረው ቀን ላይ እየኖረ እግዚአብሔርን ይክዳል ዓለም። እግዚአብሔር የቆጠረለትን ቀን እየኖረ ዓለም እግዚአብሔርን ይክዳል። ከዚያ እንደገና ሰባቱን ቀን ደግሞ፣ ሰባቱን ቀን መጀመሪያ ነው የፈጠረው እግዚአብሔር። ገና በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ሲል በቀዳሚ ሲል ነው ሰባቱን ቀን የፈጠረው። ሰባቱን ቀን ፈጥሮ ከዚያ በኋላ በየቀኑ የፈጠረውን እየቆጠረ አንድ ቀን ይላል፣ ሁለት ቀን ይላል፣ 7 ቀን ቀጠረለት። ከዚያ ቀጥሎ ማታም ሆነ ቀንም ሆነ አለው። ቀኑን ዕለቱን ደግሞ ለሁለት ከፍሎ ሰጠው፣ ማታና ቀን። እንዳይመስላችሁ ኢትዮጵያ ውስጥ ነው እኩል ቀንና እኩል ሌሊት፣ ወይም በኢትዮጵያ ብቻ በድሮ በጥንቱ ኢትዮጵያ ውስጥ ብቻ ቀንና ሌሊት እኩል ሆኖ የሚገኝባት በዓመት ሁለት ጊዜ እና ኢትዮጵያን ተከትሎ ባሉት የምድር ክፍሎች ማለት ነው። ግን ይሄ እኩል ያልሆነበት ዓለም ነበረ ወደ ላይ። ግን ያ ባልኖረበት ሁኔታ ነው ቀንና ሌሊት የሰጠው እግዚአብሔር። ከዚያ ቀጥሎ ደግሞ ይችኛዋ ማታም ሆነ ቀንም ሆነ ከሚለው አልፎ አሁን ዓለም ለምንድን ነው 7 ሰዓት ጠዋት 1 ሰዓት ሲሆን 7 ሰዓት የሚሆነው ብላ ብትጠይቁት፣ ሌሊት ላይ ለምን ሰዓት ጀመረ 6 ሰዓት የሚለውን ብትጠይቁት ግራ ሊገባው ይችላል። የኛ ስለሆነ ይላቸዋል። ምክንያቷ ግን ተቋመ ማኅቶት ነች። ሌሊት በርታ ቀን የምትጠፋ፣ ቀን በርታ ሌሊት የምትጠፋ መብራት ናት። ብርሃኑ አይጠፋም፣ በተራ ነው የሚጠፋው። እነዚያ የተራ መጥፋቶች የሰዓት ቁጥሮች ናቸው። እግዚአብሔር በሁሉ ጊዜ የሚመለክ የማይጠፋ ብርሃን መሆኑን መግለጫ ናቸው። ይሄ ምን ያደርጋል? መጽሐፍ ካልተነበበ ብርሃን በርቶ ቤተ መቅደስ ምን ያደርጋል ብለው መብራቱን አጥፍተው የሚተኙ ሆኑ። መብራት አጥፍተው የሚተኙ፣ ይችን ትርጉም ያዙ። መብራት አጥፍተው የሚተኙ ካህናት መብራታቸው አይጠፋም። መብራት የማያጠፉ ማለት ናቸው ካህናት ማለት። እንኳን ካህናት ምሳሌ ምዕራፍ 31 ቁጥር 10 ላይ እዩት። ሰለሞን ስለ አንዲት ብርቱ ሴት ይናገራል። ስለዚያች ብርቱ ሴት ሲናገር መብራቷ በሌሊት አይጠፋም ይላል። ብርታት ነው። መብራት ናቸው፣ የማይጠፉ መብራት ናቸው። ምን ብሎ ነው የገለጸው? መብራት አብርቶ ከእንቅብ ስር የሚያስቀምጥ ማን ነው? አንትሙሰ ብርሃኑ ለዓለም። የማይጠፋ ብርሃን ናቸው ካህናት። እነዚያ ግን የኤሊ ልጆች መብራት አጥፍተው የሚተኙ ሆኑ። የእግዚአብሔርን ብርሃንነት የሚገልጸው። ይሄም በማድረጋቸው ሁለተኛው ጥፋት ይሄ ነው። ሶስተኛው ጥፋት አካላዊ ነው፣ ሰሰኑ፣ ርኩሰት ነው። ይሄ ስለሆነ ምንድነው ውጤቱ የሆነው? ውጤቱ ምን ሆነ? ታቦተ ጽዮን ተማረከች፣ እስራኤል ተማረኩ፣ ቤተ መቅደስ ረከሰ። ኤሊም ልጆቹም በክፉ አሟሟት፣ አገላለጹ ራሱ የኤሊ ልጆችም ክፉ አሟሟት ሞቱ። ደግ አሟሟት አለ፣ አያችሁ? ሞት ላይ ቀር ክፉና ደግ አሟሟት አለ። ክፉ አሟሟት ሞቱ። ስም የማያስጠራ አሟሟት፣ ዝክር የሌለው አሟሟት ሞቱ። ሐውልት የሌለው፣ ቢጠራም በርኩሰት የሚጠራ፣ የረከሱ ልጆች ረክሰው ሞቱ እየተባለ ክፉ አሟሟት ሞቱ። አሟሟቱም ከሞት በኋላ ያለውም አወጋጋቸውም ክፉ ነበርና ብለውታል አባቶች። በመንቁር እየወጉ ስጋቸውን እያወጡ ገለዋቸዋልና ብለዋል። መንቁሩ ይወጋል፣ መልሶ ደግሞ ሲወጣ ይዞ ስጋ ይወጣ፣ ቆንጥሮ ይዞ ይወጣል። ክፉ አሟሟት ሞቱ አለ። ስቃይ ያለው አሟሟት ሞቱ። ድርሽ ፍጻሜው ይሄ ነው የሚሆነው። ይሄንን እንግዲህ የሚፈጸመው ከኛ የሚጠበቀውን ሳናደርግ ድርሻን አለማድረጋችን ነው። እንግዲህ ይሄ ከሆነ ያው በብሉይ ተነሳ እንጂ የሐዲስ ኪዳን ክህነት ከብሉይ ኪዳን ክህነት የበለጠ ክህነት ነው። የሐዲስ ኪዳን ክህነት እንደ ብሉይ ኪዳን ክህነት በዘር የሚወርድ የሞት አገልግሎት የሚሰጥ ምናምን አይደለም። የሐዲስ ኪዳን ክህነት ሕይወትን የሚሰጥ፣ ሰባት ሀብታት ያሉት፣ በሀብት የምናገለግልበት፣ በጸጋ የተሞላ፣ ጸጋ ሀብት አንድ ነው። እያንዳንዱ ካህን ካህን ሲደረግ ሰባት ጸጋ ሰባት ሀብት አለው ከመንፈስ ቅዱስ። እግዚአብሔር ጋር የምናደርገው፣ መንፈስ ቅዱስ ጋር የምናደርገው አገልግሎት ነው። በሁሉም የክህነት አገልግሎቶች ውስጥ፣ በሐዲስ ኪዳን ክህነት ውስጥ፣ በሁሉም ውስጥ መንፈስ ቅዱስ ጋር ነው የምንሰራው። ስናጠምቅ ምን እያደረግን ነው? እኛ ቤተ ክርስቲያንን ወክለን ከውሃ እንወልዳለን። መንፈስ ቅዱስ ከራሱ ይወልዳል። ቅብአ ሜሮንን ስንቀባ፣ እኛ ቅባቱን ስንቀባ በሰውነት ላይ መንፈስ ቅዱስ ይቀድሳል። ስናቆርብ፣ ተክሊል ስንፈጽም፣ ስንቀድስ፣ ንስሐ ስንሰጥ፣ ሁሉ ቦታ ላይ መንፈስ ቅዱስ ጋር የምንሰራው ስርዓት ነው። የክህነት አገልግሎት እያንዳንዱ እርምጃችን፣ እያንዳንዱ እርምጃችን ከመንፈስ ቅዱስ ጋር ነው። ይችን እንድትይዙልኝ እፈልጋለሁ። መንፈስ ቅዱስ የተለየው ሕይወት የለንም ካህናት። ቢያንስ ቢያንስ ይላል ዮሐንስ አፈወርቅ በእንተ ክህነት የሚለው ጽሑፉ ላይ፣ የፈለገ ቢሆን ካህን ከቤቱ ሲወጣ ያቺ ተሣሃለኒ እግዚኦ በከመ ዕበየ ሣህልከን እያለ ወመንፈስከ ቅዱስ ኢታውፅእ እምላዕሌየ እያለ ይሄዳል። ከኔ አታርቅ እያለ፣ መንፈስ ቅዱስን ከኔ አታውጣብኝ፣ ከኔ አታርቅብኝ፣ በቃሉ ደግሞ ደግሞ የሚላት ማለት እንኳን ከሱ ከሚያገለግላቸው ምዕመናን መንፈስ ቅዱስ አይርቅም። ስለዚህ የመጀመሪያው ትልቁ የክህነታችን ምንጭ የክህነታችን ስራ ከእግዚአብሔር መንፈስ ቅዱስ ጋር ነው። ስለዚህ እዚያ ቅዱስ ጳውሎስ የሚለው አለ፣ በልጅነት ማህተም ያተማችሁን ቅዱሱን መንፈስ አታስቆጡት እንዳለው የክህነት አገልግሎታችንና የስራ ድርሻችን የእግዚአብሔርን መንፈስ ከኛ የሚያርቅ መሆን የለበትም።
ይሄ ነው ክህነታችንን የምናየው። ይሄ ክህነት እግዚአብሔር ሲሰጠን እንዴት አድርጎ ከዓለም እንደለየን አናውቀውም። እንዴት አድርጎ እንደጠራን አናውቀውም። ሰዎች የክህነት ልብስን ለብሰው ስላየናቸውና ደስ ስላሉን ውይ ይሄን ልብስ እኔም በለበስኩት ብለን የለበስነው ልብስ አይደለም። ክህነት ምንጮቹ መሰረቶች አሉት። እነዚያ መሰረቶች ሁልጊዜ ተጠብቀው መኖር አለባቸው። ክህነት የሚሰጠው የመጀመሪያዎቹ ዋና መሰረቶች ሶስት ናቸው። ሃይማኖት፣ ምግባር፣ እውቀት። እነዚህ ሶስት ነገሮች ከተሻሩ ክህነት የለም። ይሄን እወቁት። ዋናው መሰረቱ የክህነት መሰረት ምንድነው ስንል ጥሪ ነው፣ መጠራት ነው። ተጠርተን ግን ዝም ብለን ተጠርተናልና ዝም ብለን የምንገባበት አይደለም። ምን ይፈልጋል? ሃይማኖት ይፈልጋል። ሁለተኛው ምን ይፈልጋል? ምግባር ይፈልጋል። ሶስተኛው ምን ይፈልጋል? እውቀት ይፈልጋል። ትምህርት ይፈልጋል። እነዚህ ናቸው መሰረቱ። ይሄ ምን ማለት ነው ብሎ ጸሎተ ሃይማኖትን መድገም ማለት አይደለም። እሱ ለምእመናን ነው። ሃይማኖት ምስጢረ ሥላሴ መኑ ፈጠር ማን ፈጠረህ ብሎ ሥላሴ ፈጠረኝ ምናምን ብሎ ይችን ማመን አይደለም። የካህናት ሃይማኖት የማሳመን ሃይማኖት ነው። የማመን የምእመናን ነው። ምእመን ነው። ማመን እምነቱን ማወቅ ምእመንነት ነው። የካህናት ሃይማኖት ግን ከዚያ ከፍ ብላ ወደ ምን መድረስ አለባት? እንዴት አድርገው ነው የገለጹት? መናፍቃንን ተከራክሮ የሚረታ፣ ከሃዲን በክህደቱ አሳምኖ መመለስ ከቻለ የሚመልስ፣ ካልቻለ በሰይፈ ግዘቱ የሚለይ ካህን ነው። ሁለቱን የሚያደርግ፣ በጨለማው ዓለም ብርሃን ሆኖ ሃይማኖትን የሚገልጥ፣ ለሃይማኖቱ በግልጽ የሚናገር ይሄ ነው ሃይማኖት። የካህናት ሃይማኖት ይሄ ነው። የካህናት ሃይማኖት። የምእመናን ሃይማኖት ወልድ ዋህድን አምኖ አንድም ሶስትነትን ተረድቶ በነገረ ድህነት በቤተ ክርስቲያን በቁርባን በትንሣኤ ሙታን ወንሴፎ ትንሣኤ ሙታን ብሎ ማመን ነው። ይበቃል። እዚህ ለምእመን አይደል የምንጠይቀው ስናጠምቅ እሷን ነው አይደል? ጸሎተ ሃይማኖት አይደል? በቃ ከዚች በላይ እቺን ካመነ በቂው ነው። ከዚያ መጽሐፍትን እየተማረ ስብከተ ወንጌል እየሰማ ይጸድቃል። የካህን ግን እዚህ ላይ አይደለም። ካህን አብራርቶ ማስተማር መቻል አለበት። እና የመጀመሪያው ትልቁ ነገር ይሄንን የት ላይ ነው ያለነው? ይሄን ዓለም ለመግዛት በእምነታችን የካህናት እምነት ማለት የምእመኑን አይደለም። የካህናት የመምህራን እምነት የት ላይ ነን? ሁለተኛው ምግባር ነው። ምግባር መንፈሳዊ ምግባር፣ ትሩፈ ምግባር መባል ያን እንዲማሩ እንዲተገብሩ ማድረግ ለምእመናን ይሄ ምእመን ነው። የካህን ምግባር አርአያነት ነው። የካህን ምግባር አርአያነት ነው። በትህትና፣ በእውነተኛነት፣ በንጽህና አርአያ የመሆን ምግባር ነው። በምግባር ሆኖ ማስተማር። ትልቁ ውርደት ለካህን ቁጭ ብሎ ስለ ምግባር መማር ነው። የሚጠበቀው ምን ስለሆነ? ማስተማር ስለሆነ፣ የሚጠበቀው መሆን ስለሆነ። ስለዚህ ትልቁ ነገር ከዚህ አልፈን እኛ መንፈሳዊ መንፈስ ቅዱስ ጋር የምናገለግል፣ በመንፈስ ቅዱስ ሀብትና ጸጋ የምናገለግል ስንሆን ከምግባራት በላይ ነን። ምግባራት ከሚባሉት ነገሮች በላይ ነን። አጭሯ ምሳሌ ብፁዕ አቡነ መርሐ ክርስቶስ እንዴት ነው የነገሩን? እስከ 9 ሰዓት ምዕመናን እንዲጾሙ ተገደዋል፣ ታዘዋል ይላሉ። ይሄ ምግባር ነው። እስከ 9 ሰዓት መጾም ምግባር ነው። 15 ደቂቃ አሳልፎ መጾም ትሩፋት ነው። ከቤተ ክርስቲያን ወጥቶ ከምዕመናን ጋር አብሮ ሲበላ መታየት ለካህን እሱ እኩል ሆነ ማለት ነው። ከሱ የሚጠበቀው በሉ እናንተ ብሉ፣ ትንሽ ቆይቼ ያልጨረስኳት አለች እሷን ጨርሼ ነው የምበላው ሲል ነው። ለሱ ትሩፈ ምግባር ሆነ ማለት ነው። ከምዕመናን ተረፈ ማለት ነው። ትሩፈ ምግባር። ምዕመናን 10% ነው እንዲሰጡ የሚገደዱት አስራት። ካህን ሁለንተናውን ነው የሰጠው 100%።
አያችሁ፣ ትሩፈ ምግባር ያሰኘው ያ ነው። ምዕመናን የታዘዟቸውን ሰባት አጽዋማት ነው የሚጾሙት። ካህን ግን አይ ስለ ልጆቼም ጥፋት ብሎ ይጾማል። ተጨማሪ አይ እንደው አንዲት ህመምተኛ ልጅ ገጥማኝ እንደው እሷ እግዚአብሔር ቢምራት ብዬ ስለ እሷ እየጾምኩ ነው። በግልጽ ይሄ እንትን አይደለም፣ ውዳሴ ከንቱ አይደለም። ማስተማር ማለት ይሄ ነው። መግለጽ ማለት የበላይ ሆነ ማለት ይሄ ነው። በለጠ ማለት ይሄ ነው። ይሄን ሰውዬ ታዲያ ምዕመናን ወይስ ይሄ ዓለም እንዴት አይገዛለት? አስቡ። በለጠው እኮ፣ ለሚበልጠው ሁሉ ይገዛል። ከዚህ ብታንሱስ ምዕመኑ 9 ሰዓት ጾሞ ከቤተ መቅደስ ሲወጣ በልቶ እያዛጋ ሆዱን እያሸ ሲወጣ ካህን ቢገኝ ማን ነው ካህን የሚለው? እንኳን ሊገዛ እሱ ራሱ ተሸጠ። ማንም አይሳለሙትም። እንደው ዝም ብሎ ለክብረ መስቀሉ መስቀል ኃይልን ለመስቀል ቤዛነ ብሎ ይሳለሙታል እንጂ አይሳለሙትም። እቺ ፈሊጥ ነች። የድሮ አባቶች እና እናቶች መስቀል ኃይልን መስቀል ቤዛነ ብለው ከተሳለሙ አይ በአንተ ስልጣን ሳይሆን እንደው የመስቀሉ ኃይል ነው የምሳለመው ብሎ እንደመሳለም ማለት ነው። እንደ ፈሊጥ ነው። ይሄንን መሆን በምግባር መብለጥ መቻላችን። ስለዚህ ይሄንን እንድንሆን ነው፣ በዚህ እንድንታይ ነው ክርስቶስ ክህነትን የሰጠን፣ እንድናገለግል አዛዥ ናዛዥ እንድንሆን የፈቀደልን በዚህ ስላመነን ነው። ስላመነን፣ ክርስቶስ ስላመነን፣ ይህን ያዙት። ክርስቶስ ስላመነን ነው። አምኖን ነው አደራ የሰጠን። አምኖ አይደለም። ስንት ቦታ ላይ ነው ስለ አደራ ያለው? እዚያ ደጉ ሳምራዊ የምንለው ላይ አደራ ሰጣቸው ይላል። 2 ዲናር ከፈለና ከዚህ በላይ ብታወጡ ስመለስ ከፍላቸዋለሁ ብሎ 2 ዲናር ሰጣቸው። ይሄ እምነት ነው፣ አምኖ ሰጠ። እዚያ ደግሞ ዮሐንስ ወንጌል ላይ ደግሞ በጎቼን ጠብቅ፣ ግልገሎቼን ጠብቅ ብሎ የሱ የሆኑትን ግልገሎች፣ የሱ የሆኑትን ጠቦቶች፣ የሱ የሆኑትን በጎች አሳልፎ የሰጠው ለካህናት ነው። ለቄሳር አይደለም፣ ለዓለማዊ መንግስት አይደለም፣ ለቀበሌ አይደለም፣ ለካህናት ነው ስነ ፍጥረቱን የሰጠው። የአደራ ተረካቢዎች ነን። ያ ሲሆን ነው ይህን ዓለም የምንገዛው። ስለዚህ በክህነት አገልግሎታችን ውስጥ ይሄንን ስናይ በጣም የታወቁት ቀለል አድርገው ካህን ፈራጅ ነው፣ ካህን አስታራቂ ነው፣ ካህን አስተማሪ ነው፣ ካህን ቀዳሽ ነው፣ ካህን አዛዥ ነው። እነዚህ ስንል ቀለል ያሉ ነገሮች አይደሉም፣ በጣም ትላልቅ ነገሮች ናቸው። አሁን ስለለመድነው ቅዳሴ በየቀኑ እንግዲህ ሌላ እንደው ጥሩ ምርምር ከተደርጎ አንድ ስርዓት ካልተያዘልን በስተቀር በየቀኑ ቅዳሴ ስናደርግ በየቀኑ ምናምን ስናደርግ ትንሽ ተራ ነገር መሰለን፣ በቃ ደጋግመን ስንሰራው እንጂ አይደለም። ስለዚህ የመጀመሪያው ትልቁ እግዚአብሔር በአደራ የተረከብናቸውን የክርስቶስን በጎች የመጠበቅ ግዴታ፣ ያንን እንዴት ነው እየተወጣ ነው? ቅድም መጀመሪያ ላይ ያልኩት ነው። እነዚህን አባቶች ይህን ግዴታ ለመወጣት የመጀመሪያውን ክፍል እየጨረስኩ ስለሆነ ነው። ሶስት ነገሮችን ያዙ። የኛ አገልግሎት ፍጹም እንዲሆንና በእውነት በምንፈልገው መጠን እግዚአብሔርን አገለገልን ብለን እንድናስብ ሶስት ነገሮችን ማሟላት አለብን። አንደኛው የአምልኮ የምስክርነት ወይም የማስተማር አገልግሎት ነው። በዚህ ውስጥ ስብከተ ወንጌል፣ ትርጓሜ ወንጌል፣ ትርጓሜ መጻሕፍት፣ የየዕለቱ ተአምራቱ፣ ገድሉን የምናነበው ነገር በሙሉ የማስተማር ጋር የተያያዘው በሙሉ የሚካተትበት ነው። ማስተማር፣ መንገር ሰዎችን ይሄ እዚህ ውስጥ አንኳሩ ጉዳይ ምን መሰላችሁ ሊቃውንት? በጣም ብዙ ስለምናነብና እንደው መጽሐፍትን ስለምንመረምር እየተው ነው ውስጥ ያለውን ነገር እየተው ነው የምንሄደው። ለዚያ ይመስለኛል አንኳሩ ጉዳይ ሰዎችን ከመውቀሳችን በፊት ማስተማር አለብን። የአሁኑ ወጣት እንላለን፣ ከኛ አይጠበቅም እንደሱ መቼ ያስተምራል? በእርግጥ እውነቱን ለመናገር ስለ ፍቅር፣ ስለ እውነት፣ ስለ ንጽህና እንደ ቤተ ክርስቲያን የሚያስተምር የለም። ግን ያም ሆኖ በቂ አይደለም። እስኪ ታክሲ ስትሳፈሩ ስንት ሰው ታስተምራላችሁ? እስኪ አሁን እንደው ለምስክር እንዲሆን እንደው የገጠመኝ ልንገራችሁ። አሁን ስመጣ ራይድ ውስጥ ያገኘሁት ልጅ ባለ ራይዱ ሰውዬ ፕሮቴስታንት ነው እና ያው ስገባ አወቀኝ። ያው መቼም ታውቁት የቤተክርስቲያን አውደ ምሕረቷ ብዙ ሰው ጋር ነው የሚያስተዋውቃችሁ፣ እግዚአብሔር ይመስገን። ወዲያውኑ ወሬ ጀመረ። እኔ እንደው ከኦርቶዶክስ በጣም ደስ ይለኝ፣ ግን አንዲት ነገር ብቻ እንደው ይቸግረኛል እንደው ኦርቶዶክስን አለኝ። ምን? እንደው ኢየሱስ ክርስቶስን የግል አዳኛችሁ አድርጋችሁ አትቀበሉም አለ። ይሄ ልጅ የተማረውን ነው፣ የተነገረውን ነው፣ የተነገረውን ነው። እርግጠኛ ነህ ጠይቀሃል አልኩት። አዎ፣ አይ በቃ ብዙ ሰው አሁን አንዳንድ ትላልቅ መምህራንም ጋር እንደዚህ አንዳንድ የእናንተ ሰባኪም እንደዚህ የሚባሉት ጋር ኢየሱስ ክርስቶስን የግል አዳኝ አድርጋችሁ ምናምን ስላቸው ሌላ ነገር ነው የሚያወሩኝ ምናምን። እሱ እኮ መድኃኔዓለም እያለን የዓለም መድኃኒት የሆነ እንደዚህ እንደዚህ ነው የሚያወሩኝ። እሺ አሁን አንድ ነገር ብነግርህ ትቀበላለህ አልኩት። ከዚህ ጋር የተያያዘ ከሆነ ምንም ችግር የለብኝም አለ። እኛ ኦርቶዶክሳውያን አዳኝ ክርስቶስን የግል አዳኝ ብሎ ከማለት በላይ የምንኖረው ሕይወት ከክርስቶስ ጋር ነው። ከሱ የተለየ ሕይወት አንኖርም። ቤተ ክርስቲያን የምንሰራቸው ነገሮች በሙሉ ቅዱስ ሥጋውና ክቡር ደሙ መጨረሻው ፍጻሜው ትልቁ ነው። ግን ኦርቶዶክሳዊ ሆኖ መድኃኔ ዓለምን ወይም ኢየሱስ ክርስቶስን አዳኜ፣ ያዳነኝ አምላክ፣ መድኃኒቴ ለማለት ከክርስቶስ ጋር መኖር አለበት። አብረህ መኖር ካልቻልክ ክርስቶስ አዳኜ በማለት ብቻ ድህነት አይገኝም አልኩት። ኦርቶዶክሳውያን ከክርስቶስ ጋር አብረን ነው የምንኖረው። አብረን በቃ በማንኛውም በሁሉም ጊዜያችን ክርስቶስ ጋር ነው የምንኖረው። አዳኝነቱን የምንገልጸው እርሱን በሞቱም በሕማሙም በትንሣኤውም በመምሰል ነው። በሁሉም ስንጠመቅም ከእርሱ በመሰረተልን ጥምቀት ምስጢር ብለን የእግዚአብሔር ልጆች መሆናችንን እያወጅን ነው የምንጠመቀው። ይሄንን መሰረት አድርገን ነው። ግን ወደ ላይ ቀጥ ብለን እንደናንተ ኢየሱስ ክርስቶስ የግል አዳኝ እንደዚህ ስለማንል በአደባባይ በምትሰሙት መንገድ ያላልነው ይመስላችኋል ወይም ማናውቀው ይመስላችኋል። እኛ እኮ እያንዳንዱ ክርስቲያን፣ ኦርቶዶክሳዊ ክርስቲያን ቤተ ክርስቲያን ሄዶ አስቀድሶ ሲቆርብ የክርስቶስን ስጋና ደም እኮ እየተዋሃደ ነው። አየህ፣ ክርስቶስን የምንኖረው የእሱ አካሎች ሆነን ነው። እሱን ወደ ስጋውን ከስጋችን ደሙን ከደማችን ብለን ነው የምንኖረው አልኩት። ሰምቶታል። ይሄ ከዚህ ጋር ግን አላያያዘውም። ያችሁ ይሄ በጣም ቀላል ብዙ ምርምር የማይጠይቅ ሁልጊዜ የምንላቸው ቃላቶች ናቸው። በየትኛውም ቦታ ማስተማር፣ በየትኛውም ቦታ ትናንትና ገብቶ የሆነ መጽሐፍ ቅዱስ ጥናት ምናምን ብለው የሆነ ጥቅስ ቁጥር ይዘው ላስተምራችሁ ይሏቸዋል። እኛ ማስተማር ግዴታ ነው። ማስተማር በሁሉም እቤት ስንገባ ልጆቻችንን ማስተማር አለብን። ከቤት ስንወጣ ገና ስንሄድ ጀምሮ ባለስልጣን ይሁን፣ ነጋዴ ይሁን፣ ሀብታም ይሁን፣ ድሃ ይሁን፣ የኔ ቢጤ ይሁን ሁሉንም ማስተማር አለብን። ኃላፊነት አለብን። የማስተማር ኃላፊነት ባወቅነው መጠን ልክ ማስተማር አለብን። ባወቅነው መጠን ልክ። ይሄ የመጀመሪያው ትልቁ ጉዳይ ነው። ሁለተኛው ትልቁ ጉዳይ አምልኮ ስርዓትን መፈጸም ነው። ማምለክ፣ በአምልኮ በጥሩ ሁኔታ በብቃት መገኘት፣ አምልኮን በአግባቡ መፈጸም ግዴታ ነው። ለጸሎት ትልቅ ክብር ሊኖረን ይገባል። የማይጸልይ ካህን እግዚአብሔርን አያውቀውም። የማያውቀውን አምላክ ነው የሚያገለግለው። ሲጸልይ ደግሞ እስኪ ስንቶቻችን በጸሎት መጽሐፎቻችን መጨረሻ ላይ የልጆቻችን ስም አለ? ስንቶቻችን ልጆቻችንን እንጠራለን? 800 ይሁን 1000 ይሁን እሱ ምንም አይመለከተንም። እግዚአብሔር የሰጠን ነው፣ በረከት ነው፣ ይሁን። ግን ስለ ልጆቻችን መጸለይ አለብን። አደራ ስለተቀበልናቸው መጾም አለብን፣ መስገድ አለብን። ቤተ መቅደስን ማክበር አለብን። ቤተ ክርስቲያንን ማክበር አለብን። እኛ ያላከበርነውን ማን ሊያከብርልን ትፈልጋላችሁ? አሁን ተቃጠለ ምናምን ምናምን እንላለን። መጀመሪያ እኛ ውስጥ ገብተን አቃጥለነው የለ እንዴ? ውስጥ ሆነን እንዴ ገና ማሰብ አለብን። ስንቶቻችን እስኪ በአግባቡ እግዚአብሔር ፊት እስመ አስተሐቀረ ቀዊም ቅድመ ንጉሥ ሰማያዊ ይላል ዲያቆኑ ሲገባ። እግዚአብሔር ፊት እንደቆምን አስበን ልብሳችንን በሚገባ አጥበን ያለችውን ጥምጣማችንን በሚገባ አድርገን እንደው ስትር ብለን ቆመን ከሐሜት ከቧልት ርቀን ቆመን አምልኮ ፈጽመን የምንወጣ ስንት ነን? በቤተ መቅደስ፣ በማህሌት፣ በሁሉም ምስጢራት ስንቶቻችንን በአግባቡ ፍታት ፈተን ሰው ገንዘን የምንቀርበው? ስንቶቻችንን እስኪ በአግባቡ ጥምቀት አጥምቀን ልጆችን ንስሐ መንፈስ ቅዱስ ብለን ወደ ቤተ መቅደስ የምንሸኘው? አምልኮን ምስጢራትን በአግባቡ መፈጸም አይመስለን ይሆናል። አሁን ምን መሰላችሁ? ልክ እንደ ሹፌር መጀመሪያ ሲማር፣ መኪና መንዳት ሲማር ፍዳውን አይቶ ነው የሚማረው። መኪና መንዳት ሲማር ያው መኪና መንዳት የምትችሉ ታውቁታላችሁ። ስንት ፍዳውን አይቶ ይማራል። ከዚያ በኋላ በየቀኑ ምንም አይመስለውም። በቃ ለምዶታል፣ ለምዶታል። ያው ሲጋጭም ምን ሲልም ምንም አይመስለውም። ዝም ብሎ እንዲህ ሆኜ ተጋጨሁ እያለ ነው የሚያወራው። ክህነት የዚያ የልምድ ስራ አይደለም። ከልምድ እንውጣ። አባቶች ምን ይላሉ መሰላችሁ? ዮሐንስ አፈወርቅን ድርሳን ዘዮሐንስ አፈወርቅ የተረጎሙበት ላይ ጸሎትህ ልማድ እንዳትሆን ይላል። ጸሎትህ ልማድ እንዳትሆን። ስለዚህ ጸሎት ሳታደርግ ስትቀር ይላል። በጣም እንደው እኮ እንዴት አድርጎ እንደመረመረ ይገርመኛል። መቼም ጻድቃን መርማሪዎች ናቸው። ጸሎቱ ሲቀርብህ ልምድ ቀረብኝ ነው እንጂ የምትለው ጸሎት የቀረችብኝ አትልም። ያለመድኩት ነገር ቀረብኝ የሆነ መጋኛ እንዳይመታኝ ትላለህ እንጂ እግዚአብሔርም ዛሬ ሳላናግረው ወጣሁ አትልም። ፈጣሪዬን ዛሬ ሳላናግረው ወጣሁ አትልም። ልምድ እንዳይሆንባችሁ ብሎ መጨረሻ የሚደመድመው ልማድ ይከብዳል ከግንድ ይላል። ልማድ እንዳይሆን የልምድ ነገሮች እንውጣ። ከልምድ መውጣት አለብን። ይሄ አምልኮ በእውነት ልንገራችሁ፣ ያ የኤሊ ታሪክ ስርዓት አምልኮ የሚጀምረው የሚፈጸመው እንግዲህ እዚህ ላይ ነው። አምልኮውን መንካት ማለት ያንን አምልኮ ባለማግኘት የሚሰቃይ ስንት ሰው አለ። ሌላ ቦታ ያንን አምልኮ ጓጉቶ ከቤቱ ተዘጋጅቶ ታጥቦ ዛሬ ላስቀድስ፣ ወንጌል ልስማ፣ ልቁረብ ብሎ የሚወጣ እኮ ምዕመን አለ። ስንት አስቡት። እኛ አጣጥለን ያን አምልኮ። ከዚያ ቀጥሎ ሶስተኛውና የመጨረሻው ብቻ ለአምልኮ ክብር ይኖራል ነው። የመጨረሻውና በመሰረቱ የአምልኮ ክብር የክህነታችን ክብር ነው። ያ ማስተማር ምን የምንለው ያው ከእውቀትም ከንባብ ከብዙ ነገር ጋርም የተገናኘ ነው። የአምልኮ ክብር ግን ከክህነት ጋር የተገናኘ ነው። በቀጥታ አንዷን አምልኮ ናቅን ወይም አቃለልን ማለት አስተሐቀረ ያለው ነው። በነገራችን ላይ አስተሐቀረ ቅድመ ንጉሥ የሚለው፣ ቀዊም ቅድመ ንጉሥ የሚለው ቀኖና ነው። የአብጠሊስ ቀኖና ነው። በከመ መሀሩነ ሐዋርያት በአብጠሊሶሙ ይላል። አፖስቶሊሲ ነው። ቀኖና ሐዋርያት ነው። በጸሎት ጊዜ በእግዚአብሔር ፊት መቆምህን አስብ ይላል ቀኖናው። ሁለተኛው ኪዳን ዘእግዚእ ላይ አለ። በኪዳንም ተገልጿል። ስለዚህ በጣም ስርዓት ያለው፣ እኛ ስትር ብለን ስንቆም ምዕመናን ተመልከቱ ካህናቱን ይላል። እኛ ቁጭ ብለን ስናወራ ደግሞ ካህናቱ እኮ እያወሩ ይላል። ዝም የሚሉ እንዳይመስላችሁ፣ ብዙ ብዙ አይን ነው ያለነው። ብዙ አይን ብዙ ጆሮ መሃል ነው ያለነው። እንመዘናለን በሰው ፊት። ያን ምንም የማይመስለው ማለት የመጨረሻ የድንቁርና ድንቁርና ነው። የመጨረሻ በቃ ግዴለሽነትና አዋቂነት አይደለም። አዋቂነት አይደለም። በቃ ይሄን እወቁት። በቃ ይሄ እንደዚህ እንዳይሆን ስንል አዋቂ ሆነ አዋቂ አይደለም። አዋቂ ስርዓቱ ሌላ ነው። አዋቂ የሚሰራውን የሚያደርገውን የሚያውቅ ማለት ነው አዋቂ። ጥበብ ደግሞ ማለት አባቶች እንደሚሉን እውቀትን በተግባር መተርጎም ማለት ነው። ጥበብ ማለት በተግባር ያልተለወጠ እውቀት ጠቢብ አያስብልም። ጠቢባን እንድንሆን ነው እኛ የተጠራነው፣ እውቀትን በተግባር እንድንለውጥ። ይሄ በጣም በየጊዜው የምናደርገው ስለሆነ ነው። እና ችግሩ ምንድነው? እኛ አይሰማንም። በቃ አሁንም እንደግመዋለን፣ አሁንም እናደርገዋለን። ግን ለውጡን እስኪ አንድ ሳምንት እንደዚህ እናድርግ ብላችሁ ለውጡን ተመልከቱት። እኔ ከአዲስ አበባ ቅዳሴ ለማስቀደስ ቅዳሜና እሑድ አዲስ አበባ የሚሄዱ ሰዎች አሉ። እዚያ ደብረ ሊባኖስ ይሻለናል ቅዳሴ እያሉ፣ ለቅዳሴ ደብረ ሊባኖስ ይሻለናል እያሉ፣ እዚህ ከምናስቀድስ እያሉ ስንት ነገር ነው የምናጣው። ግን ዝንቱ ውእቱ ስርዓቱ ለአምላከ እስራኤል ነው ያለው እኮ ዳዊት። ተመልከቱ። ይህ የእስራኤል አምላክ ስርዓቱ ነው። የአምላክን ስርዓት እኮ ነው የምንፈጽመው። መስዋዕቱን አዘጋጅተህ፣ የሚጠበሰውንም ሁሉንም አዘጋጅተህ አቁመህ መስዋዕቱን መሰዋት ከመጀመርህ በፊት ከቤት ያለው ትንሹ ልጅ ይላል ዘጸአት 12 ነው። ትንሹ ልጅ ጥያቄ ይጠይቅ፣ መስዋዕቱም ቀርቧል፣ ይሄም እንዲህ ተደርጓል፣ እኛም ልብሳችንን ለብሰናል፣ ይሄ ሁሉ ለምንድን ነው ብሎ ይጠይቅ። ከዚያ ከእናንተ ከፍ ያለው በማዕረግም በክብርም በእድሜም ትልቅ የሆነ ካለ ይሄን ይመልስለት። እግዚአብሔር አምላካችን በተዘረጋች እጅ በጸናች ክንድ እስራኤልን ከባርነት ያወጣበት የእስራኤል አምላክ ስርዓቱ ነው በለህ ንገረው። ዝንቱ ውእቱ ስርዓቱ ለአምላከ እስራኤል በለው ብሎ ነው ያለው። ይህ አሁን ቤተ መቅደሱ ምንድን ነው ያሉት? ቅዳሴው ተቀድሶ መስዋዕቱ ማን ነው? ቅዳሴው ተሰናድቶ መስዋዕቱ ተዘጋጅቶ ካህናቱ ለብሰው ሲገኙ ያንን አስቀድመህ ምን በልላቸው ይላል። ይህ የእግዚአብሔር የአድኅኖት ስርዓቱ ነው በሉ። የድህነት ስርዓቱ ነው። አሁን አሁን ትተነው ነው እንጂ ከቅዳሴ በፊት ኪዳን ማን ነው ዲድስቅልያ ይነበባል አሉ አንቀጾች የሚነበቡ። እስኪ ስንቶቻችሁ ናቸው አሁን በዚህ በበዓለ 50 ዲድስቅልያ ታትሟል አይደለም? ዲድስቅልያን ያነበባችሁ ቤተክርስቲያን ሃይማኖተ አበው በሚነበብበት ሰዓት አለ የተነበበበት ቤተክርስቲያን ተመልከቱ። የት እናውቀው ታዲያ? እንዴት ብለን እናውቀዋለን? ከትንሳኤ ጀምሮ እስከ በዓለ 50 ድረስ ሃይማኖተ አበው አይነበብም። የሚነበበው ኪዳን፣ ሲኖዶስና ዲድስቅልያ ቀለምንጦስ ናቸው። ስርዓት እንድናውቅ ምዕመናን እንዲያውቁ ስርዓትን ይሄ አምልኮውን እንድናከብር ነው። አምልኮውን ስናከብር ሀገር እናስከብራለን። ማንም አይደፍራትም ሀገራችንን። አምልኮውን ስናስከብር የራሳችንን ክብር እናስከብራለን። እርሻውም ወንዙም የተባረከ ይሆናል። ሁሉ አምልኮ ላይ ነው ያለው ሁሉም ነገር። የሰማዩን ዝናብ ባርክ፣ ዝናቡንም በዚህ ሰዓት ሁሉም ያለው አምልኮ ላይ። እንደ ልማድ አይደለም ምን ደግሞ እንደ ጸሎት ልንይዘው ይገባል። ጸሎት ስለሆነ ያም ደግሞ የህብረት ጸሎት ትልቁ። ሶስተኛው ማህበራዊ አገልግሎት ነው። ማህበራዊ አገልግሎት ነዳያንን መርዳት፣ ህፃናትን ማሳደግ፣ አረጋውያንን መጦር፣ የቤተ ክርስቲያንን አካባቢ ይሄ እንትን ይመስላችሁ ትእዛዝ ይመስላል አይደለም? የሆነ ወይ ክፍለ ከተማ ወይም ሀገረ ስብከት ወይም ጠቅላይ ቤተ ክህነት አልሙ ብሎ ወይም ደግሞ ቤቱ ቦታው ሊወሰድ ነው፣ ክፍለ ከተማ ሊወስደው ነው ወይም መስተዳድር ሊወስደው ነው ስለሚባል ህንጻ ስሩ። ይሄ አሁን የመጣ ትእዛዝ እንዳይመስላችሁ። ይሄ ድሮ ያ ባይሆን ኖሮ እንዴት አድርገው ነው አባቶቻችን ያን የመሰለ እስኪ ጣና ደሴቶች ላይ ሂዱና እንዴት እንደሚያምር አካባቢውን እዩት። ከየት አመጡት? ዓለምን የናቁ መነኮሳት እኮ ናቸው እንደዛ የሰሩት። እስኪ ሂዱ፣ እስኪ ገራልታ፣ እስኪ ሐውዜን፣ እስኪ ተንቤን ሂዱ። ዋሻዎቹ እንዴት እንደሚያምሩ ስዕሎቹ እነማን ናቸው ያን ስዕል የሳሉት ዋሻው ውስጥ? መነኮሳት አባቶች እኮ ናቸው ዓለምን የተዉት። እስኪ ብራናው እንዴት እንደሚያምር ተመልከቱት። ማን ነው የሰራው? መርጌቶቹ ሊቃውንቱ እኮ ናቸው ጽሁፍ ቁም ጽሁፍ የተማሩት። ያ ሁሉ አይደለም እንዲህ አሁን ልማት ቱሪዝም ምናምን እያልን የምንል እኛ ምን ሰራን? በእውነት ምዕመናንን ለምነን ድንጋይ ክበን ቤተክርስቲያን አካባቢን ማልማት እንደ ትልቅ ተደረጋ አድርገን ቆጥረዋል። ዙሪያውን መቃብር ቦታ የሽንት ቤት ቦታ ሲሆን ይሄ እንትን አይደለም፣ ዓለማዊ ግዴታ አይደለም፣ መንፈሳዊ ግዴታችን ነው። እነዚህ ሶስቱ ካልተሟሉ የቤተክርስቲያን ስርዓት አልተሟላም። ይሄ ነው ቤተክርስቲያን ተፈጥሮን የመጠበቅ ግዴታዋ የቤተክርስቲያን ነው። እንዲጠብቃት እንዲንከባከባት አዳምን ገነት አኖሮ ነው እኮ ያለው። የእግዚአብሔር ፍጥረት እኮ ነው ተፈጥሮ። ዛፉ አጸዱ አጸድ የማን ነው? አጸድ የሌለው ደብር ጽሕም የሌለው መምህር ይላሉ አባቶች። ምን ለማለት ያ አጸድ ምን ለማለት ነው? አጸድ እኮ ልማት ነው። አካባቢውን ዙሪያውን ማጽማ። አሁን እኮ ድሮ አባቶቻችን ድንጋይ አይከምሩም። ሰው ሲሞት መቃብር አይሰራም። ሰው አጠገቡ ዛፍ ነው የሚተከለው። አጸድ ይባላል እሱ። እና ቤተክርስቲያን ዙሪያዋን ማልማት ይሄ የክህነት ስራ ነው። ከዘመን ጋር ያሉትን ነገሮች ዘመንን መረዳት ብለን ያልኳቸው ናቸው። ሁለት ነገሮችን ነው በዚህ ውስጥ የማነሳው። አንደኛው ይህን ዓለም ማህበራዊ ገጽታ መረዳት ነው። ዓለም በምን አይነት ሁኔታ ነው ያለው? የኢትዮጵያ ጎረቤት ሀገሮች እነማን ናቸው? ወይ የቤተ ክርስቲያን ዙሪያ ያሉት እነማን ናቸው? ስማቸው ማን ነው? የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን ከማን ጋር ነው ግንኙነት እያደረገች ያለችው? አሁን ያለንበትን ዘመን በሚገባ ለይተን ማወቅ አለብን። እኔ ምን ይገርመኛል መሰላችሁ? መጽሐፈ ምስጢር የሚባል መጽሐፍ ሁላችሁም ታውቁታላችሁ። አባ ጊዮርጊስ መጽሐፈ ምስጢር ሲጽፉ 32 መናፍቃንን አንስተው ለነሱ መልስ ነው የሰጡት። 30 ምዕራፍ ነው መጽሐፉ። በጣም ያስደነቀኝ ነገር ምን መሰላችሁ? እዚህ ዝርዝር ውስጥ አንድ ኢትዮጵያዊ መናፍቅ ብቻ ነው ያለው፣ ቢቱ የሚባል ናሁ እነግር እብሪቱ ለቢቱ እያሉ የሚሉት ስለ አንድ ኢትዮጵያዊ መናፍቅ ነው። ሌሎቹ በሙሉ ከአይሁድ ዘመን ጀምሮ እስከ ሰብአ ሊዮ ድረስ፣ እስከ ኬልቄዶን ድረስ ብጥር አድርገው። አሁን ምን ገጠመኝ? የእውነት ታሪክ ነው የምነግራቸው። ስምዖንና ታዲዮስ የሚባሉ አንጤዲቆ ማርያናጦስ ዝውቱ ጸረ ማርያም የሚባሉ የህንደኬ ሰዎች የተናገሩትን እልወት መልስ እሰጣለሁኝ ይሉና 8 ገጽ መጽሐፍ ይጻፋል። የህንድ ኦርቶዶክስ ቀሳውስት ጓደኞች አሉኝና እንደዚህ የሚባሉ መናፍቃን በእናንተ ቦታ ተነስተዋል ወይ ብዬ ስላቸው ስማቸውንም ሰምተዋቸው አያውቁም። በኋላ እንደው እባካችሁ ሲባል ሲመረምሩ ሲመረምሩ የህንድ ቤተክርስቲያን የጥንት ታሪክ ውስጥ እነዚያ ሰዎች አሉ። አባ ጊዮርጊስ ከየት አገኟቸው? አንዲት ዋሻ፣ ያውም አሁን እኮ እዚያ ቦታ መኪና መንገድ የለም። በእግራችሁ ለመሄድ 6 ሰዓት መጓዝ አለባችሁ። እዚህ ደራ ምዕራብ ወሎ፣ እዚህ በሰሜን ሸዋ በኩል ሄዳችሁ እዚያች ዋሻ ውስጥ ቁጭ ብለው ዓለምን ያዩ ነበር። እዚያ ዋሻ ውስጥ ቁጭ ብለው ዙሪያውን በዚያ ዘመን ቁርአን አንብበው ጨርሰው ቁርአን ውስጥ ያለን ሐሳብ ወስደው የሆነ ነገር ተናግረዋል። መሬማን ቁርአን ውስጥ ሙስሊሞች ይጠሯታል ብለው ተናግረዋል። መሬም ብለው ጽሁፋቸው ውስጥ እኔ ከምስራቅ ኦርቶዶክስ የኦሪየንታልን ለይተው ኦሪየንታል ኦርቶዶክስ ነኝ ብለው የሃይማኖት ትውልዳቸውን አስቀምጠዋል። ሃይማኖታቸው ከማን? ከሊዮ አይደለሁም፣ ከሰባ ንስጥሮስም አይደለሁም፣ ከሰባ አሪዮስም አይደለሁም፣ በዚህ ቦታ እዚህ ዘመን እንዳሉትም መናፍቃን አይደለሁም ብለው አስቀምጠዋል። አርጊንስ የሚባል ሰው ስህተቱ አሁን እሳቸው የጻፉት ስህተት አሁን ገና በምርምር እኛ ተርጉመ ነው ዓለም አወቀው። የአርጊንስን ስህተት ሌላው ዓለም ያላወቀው ስህተት ማለት ነው። ምን አይነት አባቶች ነበሩን? ቅዱስ ያሬድን ውሰዱት። ቅዱስ ያሬድ ወሬድ የብሔረ ሮሜ እያለ አባቶች የነገሩትን ገና ተመልከቱት። ዓለም ዙሪያ ገባውን ነገር ማወቅ አለብን። ዓለም በምንድን ነው የሚያስበው? አሁን ዓለም ውስጥ ያሉት ፖለቲካ ነገሮች ምንድን ናቸው? ተጽዕኗቸው ምንድን ነው ብለን ትክክለኛ ዝም ብሎ አሉባልታ ደግሞ አይደለም። አሉ የሚባል ነገር ከካህን መውጣት የለበትም። አሉ ካለ ካህን ሐሜተኛ ነው። ገና አስርቱ ትእዛዛት ገና አለንትና ዘጠነኛውን ትእዛዝ ገና አልጠበቀም ማለት ነው። ማነው ስምንተኛው ነው አሉባልታን የሚከለክለው ሕግ ከአስርቱ ትእዛዛት? ገና አስርቱ ትእዛዛትን ያልጠበቀ፣ እንግዲህ አስርቱ ትእዛዛትን እንግዲህ አስቡት፣ ገና ለሕፃናት የምናስተምረው ማለት ነው። አስርቱ ትእዛዛት ያልጠበቀ ካህን መሆን የለብንም። አሉባልታ የሚባል ጭራሽ በካህናት መደረግ የለበትም። መረጃ ከየት አመጣኸው? እናቱን አምጣ ማለት አለበት ካህን። እንዴ ካህን እኮ እንኳን ከራሱ የሰው ስህተት እንኳን ሲመረምር፣ አንቀጽ ንስሐ ላይ ሲመረምር ማለት ነው። እንደዚህ አድርጌ በድዬ ሲል ይለያል አይደለም? በደሉን አንተ አስበህ ነው ያደረግከው፣ ሰው ገፋፍቶህ ነው ያደረግከው። ንስሐ እኮ ልዩነት አለው። ሲመረምር እኮ አስቦ ላደረገውና ሰው ገፍቶት ለሰራው እኩል አይሰጥም። ተሳስተህ ነው ያደረግከው። እንደው ተሳስቼ ካለ ጋር እንደው ስትሳሳት ዝሙት ፈጽሜ እንደው አባቴ ምናምን ብሎ ሲል እንደው አስበህ ራስህ እንደው የበላኸው የጠጣኸው እንደው ትዕቢት አድርጎብህ ነው ያደረግከው ወይስ እንደው እሱ አሳስተህ ነው ብሎ ይመረምራል። ይሄ እኮ ነው ምርመራ። ካህን እኮ መርማሪ ነው፣ ዝም ብሎ አይፈርድም። መስማት፣ ካህን የመጀመሪያው ትልቁ ነገሩ መስማት፣ ግን ሲሰማ ደግሞ በጥራት፣ ባሉባልታ አይደለም የሚሰማው። አሉባልታ ከተባለ ተወው፣ እሱን ነው። ገና ከመጀመሪያው አሉባልታ ካለ ካህን አይሰማም። እንዴ ጆሮ መቀለጃ ነው እንዴ ብሎ የሆነ መስማት የለበትም። አሃ ካህን ጥሩ ነው፣ አይምሮ ንጹህ መሆን አለበት፣ ካሉባልታ መራቅ አለበት። ያንን መርምሮ ምዕመናንን የሚመረምር ራሱን መመርመር አለበት። ስለዚህ አሉባልታ ሳይሆን በትክክል መረጃው የሚያውቁ ወንድሞቻችን ልጆቻችንን መተህ ንገረኝ ማለት አለበት። ዓለምን መረዳት አለብን። ምንድነው የሚሉን ሌሎች ሰዎች? ጌታ ጠይቆ የለም እንዴ? መኑ ይብለኒ ሰብእ ብሎ የለም? ምንድነው የሚሉን? እስኪ እነዚህ ጠላቶቻችን ምንድነው የሚሉን? ስለኛ ምንድነው የሚያሴሩት? መጠየቅ አለብን። ዙሪያ ገባውን ማወቅ አለብን። ዙሪያ ገባውን መረዳት አለብን። ከዚህ አንጻር አሁን ዓለም ምን እየተደረገች ነው?
ምክንያቱም ሌላው ዓለም ያለው ነው። አሁን ትሰማላችሁ አይደለም ዜና፣ ዩክሬን ላይ ጦርነት ለተደረገ ስንዴ አጠረን ተብሎ አፍሪካ ጭንቅ ገብቷታል። ሌላው ዓለም የሚደረገው ነገር እኛ ላይ ኮሚኒዝም የሚባል የተፈጠረው ራሻ ነው። ዞሮ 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 በተፈጠረ በ50ኛ ዓመቱ ኢትዮጵያ ውስጥ ገባ አይደል? አይቀርም። ያውም እንደ ጃንሆይ ጠንካራ ስለሆኑ እንጂ ቀድሞ ነበር የሚገባው። ሌላ ቦታ ላይ ሁለተኛ ዓለም ጦርነት የፈነዳው አውሮፓ ነው። ከዛ በኋላ ዞሮ ዞሮ ደግሞ እኛም ጋር ጣሊያን መጣች። የዚያው አካል ከዓለም አካል መውጣት አንችልም። ስለዚህ የሌላው ዓለም የሚደረገውን ነገር ማን ምን ጻፈ ዝም ማለት የለብንም። እኔ ትዝ ይለኛል ጋሽ አለማየሁ ሞገስ እግዚአብሔር በክብር ያኑራቸውና አንድ ሰውዬ ተነስቶ ኢየሱስ ክርስቶስ ምናምን የሚል መጽሐፍ ጻፈ። ብድግ አደረጉና እሳቸው ለምን አልሰለምኩም ብለው ትዝ ይላችሁ ከሆነ ያን መጽሐፍ ጻፉ። የክርስቶስ አርበኝነታችን ታዲያ ምን ላይ ነው? እንደኛ የምናመልከው አምላክ ሲሰደብ ዝም እንላለን እንዴ? መልስ መስጠት አለብን። እኛ የሚሰድ ችግር የለውም። እንደዚያ እንዳባጎት ሌባ ይበለኝ ዝም እሺ ችግር የለም ልሆን እችላለሁ፣ ሰው ነኝ። ዘማዊ ይበለኝ ምናምን ይበለኝ፣ ግን መናፍቅ ሲለኝ ግን እኔን ከክርስቶስ ሊለየኝ ነው። ድንጋዩን አውጥቶ ተናገረ። ቃል ኪዳን የገባለትንም ይናገራል። ዝም የምንልበት መሆን የለበት። ዓለምን በሚገባ ተረድተን ለዓለም ልኳን ካልነገርን እድል የሰጠነው ምናምን ምን ያደርጋል ተብሎ ነው የሚባለው፣ በኋላ ይፈነክታል። ስለዚህ ያንን ዓለሙን መመለስ ካልቻለን አቴና ሄዶ ቅዱስ ጳውሎስ ተብሎ ሌላ ሀገር ሄዶ ምንድን ነው ያለው? እናንተ የማታውቁትን እኔ ያውቀዋለሁ ልንገራችሁ እኮ ነው ያለው አለ የሐዋርያት ሥራ ምዕራፍ 17 ላይ መናገር አለ። ፍልስፍናው ፈላስፎቹን ሄዶ ሞገታቸው ቅዱስ ጳውሎስ ፈላስፎቹን የፕላቶ የአፍላጦንን ፈላስፎች። ስለዚህ ዓለምን በሚገባ መረዳት በጣም መሰረታዊ ነው። ለመስማት የፈጠናችሁ ለመናገር የዘገያችሁ ሁኑ ያለው ዋናው ነገር ለመስማት መፍጠን ማለት ፍጡነ ለሰሚ ማለት ሰምቶ ማገናዘብ ጊዜ እንዲኖር ሁለት ጆሮ አንድ አፍ የተሰጠን ለዚያ ነው ብለውታል መምህራኑ። መስማት ብዙ መስማት አለብን። ከዚያ በኋላ ማብሰልሰል፣ ከዚያ በኋላ ነው የምንናገረው። ካህን ይሄ በጣም የክህነት ትልቁ ዶግማ ነው። እውነቱን ለመናገር ካህናት ምዕመናንን መስማት አለባቸው። ምንድን ነው ችግራችሁ ብሎ መስማት፣ ከንግግር መቆጠብ አለባቸው። ራሳቸውን ክብራቸውን መጠበቅ አለባቸው። የዓለም የሚሰናከልበት ነገር ውስጥ እንዳንሰናከል ዓለምን በሚገባ አሁን የአሁኑ ዓለም አስቸጋሪነቱ እኛ እሱን እንዳንመስል ነበር አለ። አሁን እሱ እኛን መስሎ ነው የመጣው። እኛን መስሎ ማለት ጳጳስ አለው፣ ፓትርያርክ አለው፣ መጽሐፍ ቅዱስ አለው፣ ቤተ መቅደስ አለው፣ ብዙ ነገር ይዞ ነው የመጣው ዓለም። ስለዚህ የዓለምን ነገሮች በሚገባ በተለይ በተለይ አሁን በቅርቡ በተደረገው የኦርቶዶክስ ስብሰባ ዓለም አቀፍ ስብሰባ ላይ ኦርቶዶክሳውያን ጳጳሳት በጣም አበክረው ያሳሰቡት ሶስት ነገሮችን እንድንርቅ በጣም በትኩረት ተናግረዋል። በጣም አንደኛው ነገር ዓለማዊ ፍልስፍናዎች መመዘን አለብን። ዓለማዊ ፍልስፍናዎች መንፈሳዊ መስለው መጥተዋል። መንፈሳዊ መስለው መጽሐፍ ቅዱስ እየጠቀሱ ያ መጽሐፍ ቅዱስ ብቻ እንዳይመስላችሁ ዮሐንስ አፈወርቅ ጎርጎርዮስን እየጠቀሱ ሐዋርያትን እየጠቀሱ መጥተዋል። ከዓለማዊ ፍልስፍናዎች በጣም እንድንጠነቀቅ። ሁለተኛው ጽንፈኝነት፣ በጣም ጽንፈኛ፣ በቃ የአስተሳሰብ ጽንፈኛ፣ በጣም በብዙ ነገር ውስጥ ይሄ ጠርዘኛ መሆን ማለት አንሰማም፣ የሆነ ያልተረጋገጠ እንትን ውስጥ መግባት በጣም እሱም ችግር ትልቅ ችግር ሆኗል። ሶስተኛው ከመንፈሳዊነት መራቅ፣ በቃ እንትና mechanical ይሄ እንደ መካኒክነት አድርገነዋል የክርስትናን ስራ። መንፈሳዊ መሆን መቻል አለብን። በቃ ግዴታ ነው። መንፈሳዊ ካልሆነ የመንፈስ ቅዱስ አገልጋዮች አይደለንም። መንፈሳዊ ፍሬም አናፈራም። ስለዚህ በጣም ትላልቆቹ የውይይት ርዕስ ዕቅበተ እምነት የሚል ነው። ሃይማኖትን ስለመጠበቅ ነው። ዕቅበተ እምነት የተባለው ክፍል ነው። የመጨረሻው ነው ይሄ ሃይማኖትን መጠበቅ። የድሮዎቹ አባቶች ሃይማኖት መጠበቅ ከምስጢራተ ቤተ ክርስቲያን አንዱ ነበር። ስሙ ምንድን ነው? ሁላችሁም የምታውቁት ጽና ሃይማኖት ይሉታል። በሃይማኖት ጸንቶ መገኘት፣ ሃይማኖትን መጠበቅ ትልቅ ምስጢር ነው። ምስጢራተ ቤተክርስቲያን እንደ ሰባቱ ምስጢራተ ቤተክርስቲያን ውስጥ አናስገባው እንጂ በድሮዎቹ ምስጢራተ ቤተክርስቲያን የሚባሉ ምዕላዶችን ካያችሁ ሃይማኖት መጠበቅ በጣም ትልቅ ምስጢር ነው። ሃይማኖትን የመጠበቅ ምስጢር ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ በብዙ መንገድ ገልጾለታል። የሆነ ሆኖ ግን የኛ ዘመን የዚህ ዘመን ሃይማኖትን የመጠበቅ ተልእኮ በብዙ ሁኔታ የተገለጸ ነው። የመጀመሪያው ትልቁ እምነትን መጠበቅ ነው። የሃይማኖትን ትምህርት ዶግማ የምንለውን ትምህርት ሃይማኖታችንን ንጽህናውን መጠበቅ ነው። ንጹህ የሆነች ወልድ ዋህድ የምትል የተዋህዶን ዶግማ መጠበቅ ነው። መማር ማስተማር መቻል ነው። ይሄ አንዱ የመጀመሪያው ትልቁ ጉዳይ ነው። ዝርዝር አልገባም። ተዋህዶ ሃይማኖትን ያልተበረዘ ምን ማለት ነው? ያልተበረዘ ያልተከለሰ፣ ይችን ብቻ ለመወያያ እንዲሆን አነሳለሁ። ከሐዋርያት ዘመን ጀምሮ ብዙ የሃይማኖት ማሻሻሎች በተለያየ ዓለም ሲደረጉ እኛ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን አላደረገችም። ሃይማኖትን ማሻሻል ወይም ሃይማኖትን መነካካት የኛ ችሎታ ወይም የኛ ብቃት አይደለም ብለን ስለምናምን፣ ስለዚህ ሐዋርያት ከክርስቶስ ያዩትን የሰሙትን አነጋገራቸውን ተመልከቱ። ከዋለበት ውለው ካደረበት አድረው የቃሉን ትምህርት የእጁን ተአምራት የመልኩን ደምግባት ሳይቀር በሚገባ ጻፉልን፣ ነገሩን። ከሐዋርያት የሐዋርያት ደቀ መዛሙርት ወሰዱ። ይቺ ቅዳሴያችን ላይ መንግስቱ ወጽድቆ ዘአወፈየኒ አወፈይከ ከምትለው የምትገልጸው ነች። ሃይማኖታችን በትውፊት እየተቀባበልናት የመጣናት ናት እንጂ እየተቀባበልናት የመጣናት ናት እንጂ እንደፈለግን የምንሰራት አይደለችም። የኢትዮጵያ አባቶች ምን ይላሉ መሰላችሁ? ሊቃውንቱ ሃይማኖትን እራሱ በገዛ ፈቃዱ ለከመጽሙ ይጎሱ ያለው ማለት በገዛ ፈቃዱ የሚሰራ ጣዖት አምላኪ ነው ይላሉ። ገብቷችኋል? ድንጋይ ጠርቦ ብረት አቅልጦ ብረት አለዝቦ እንጨት ጠርቦ ያቆመ ጣዖት ያቆመ ሰውና እኔ የምከተለው ሃይማኖት ይሄ ነው ብሎ ጽፎ ሃይማኖቴ ይሄ ነው የሚል ሰው አንድ አይነት ናቸው። ሁለቱም ሀሳባቸውን ያንኛው በቅርጽ ማስቀመጡ ይሄኛው በጽሁፍ ማስቀመጡ ነው፣ ልዩነት የለው። ስለዚህ ሃይማኖታችን ያልተበረዘች ተዋህዶ ናት ስንል ተጠብቃ የቆየች መሆኗን ይህን መጠበቅ ነው አንዱ። ሁለተኛው ቅድም የተነጋገርነው ከምግባር ከመንፈሳዊነት ጋር የተያያዙት ናቸው። እነዚህም የዕቅበተ እምነት ክፍሎች ናቸው። ሶስተኛው በጣም ከኛ ዘመን ጋር በጣም መሰረታዊ የሆነው በሃይማኖት የሚጠበቅብንን ነገር ማድረግ ነው። በሃይማኖት የሚጠበቅብንን ነገር ማድረግ ነው። በዚህ ዘመን ከካህናት የሚጠበቁ በጣም ብዙ ነገሮች አሉ ወገኖች። እኛ እያሰብን የችግር አካል እየሆን ሀገርም ቤተክርስቲያንም እያፈረስን። ካህናት አስታራቂዎች ናቸው። ብዙ ችግር ብዙ መከራ ሊያልፍ ይችላል። በድፍረት ነው የምነግራቸው የእግዚአብሔር ሊቃውንት አባቶቼ፣ የኛ ድርሻ ዓለም የሚያወራውን ደግሞ ማውራት አይደለም። ዓለም የሚያፈርሰው መገንባት ነው የኛ ድርሻ። ሰዎች በተለያየ መንገድ ሊሳሳቱ ይችላሉ። መሳሳት ጠባያዊ ነው ለሰው ልጅ። በቃ አሁን ከዚህ ዓለም እስካልወጣን ድረስ፣ እዚህ የስጋ እስር ቤት ውስጥ እስካለን ድረስ ስህተት አለ። እኛም የስህተት አካሎች ነን። ስለ ጥንተ አብሶ አይደለም ማውራው። በየዕለቱ ብዙ ስህተቶች አሉን። እነዚያ ስህተቶች የኛ ድርሻ ስህተት ማረም ነው። ፈራጅ መሆን የለብንም። አዛኝ ልንሆን ይገባል። መላሽ ከላሽ መሆን መቻል አለብን። አስታራቂ መሆን አለብን። አሁን እኛ አስታራቂ ስላልሆን እኛን የሚያስታርቅ በጣም ብዙ ሰው እየመጣ ነው። እኛ አስታራቂ ስላልሆን እኛ ሰው ሲገፋ ለተገፋውም ተገፋ ማለት አለብን። ሰዎችን ማስታረቅ ይገባናል፣ ይጠበቅብናል። የኢትዮጵያ አባቶች በየትኛውም ታሪክ በተለይ ከ17ኛው ከ18ኛው ክፍለ ዘመን በፊት የነበሩ ወንጌል፣ ስንክሳር፣ ገድለ ጊዮርጊስ እና የተወሰኑ አንዳንድ ቦታዎች እንደየገድሎቹ ህዳጎች ላይ ተመልከቱ። መሳፍንት በወንዝ፣ በቋንቋ፣ በግዛት በግጦሽ ሲጣሉ ወንጌል አውጥተው መስቀል አውጥተው ታቦት አክብረው አስታርቀዋል። በየዘመኑ ለሀገር እስከ መጨረሻ ድረስ ይሞታሉ። ሀገር ለቤተ ክርስቲያን ካህናት ሊቃውንት ሀገር ርስተ መንግስተ ሰማያት ምሳሌ ናት። ሀገር መጠበቅ የመንግስተ ሰማያት ምሳሌ የሆነች ሀገርን መጠበቅ ነው። ምክንያቱም ቤተክርስቲያን ደመና ላይ አይደለም ያለችው፣ ሀገር ላይ ነው ያለችው። ስለ ሀገር ትጸልያለች፣ ስለ ሕዝብ ትጸልያለች። ሕዝብን የሚከፋፍሉ ሀሳቦችን ታወግዛለች። በቃ ለምን ህዝብ ለምን ይከፋፈላላችሁ ማውገዝ አለብን። ሰዎች በብሔር በቋንቋ በምናምን ሲከፋፈሉ ጥሩ ነው። ቋንቋን አናወግዝም፣ ስጦታ ነው፣ የእግዚአብሔር ስጦታ ነው ቋንቋ። ባህልንም አናወግዝም፣ የሰዎች አብሮ የመኖር ውጤት ነው። መከፋፈያ ግን አይሆንም። በሰዎች መካከል ግን መከፋፈያ ሲሆን እናወግዘዋለን። ቀለሜ የኔ ቀለም የቆዳ ቀለሜ እግዚአብሔር የሰጠኝ ነው፣ አከብረዋለሁ። ጥቁርነትንም አከብረዋለሁ፣ ነጭነትንም አከብራለሁ። ነጭና ጥቁር ብሎ ሲለያየኝ ግን አወግዘዋለሁ። በግልጽም ተወግዟል። በዓለም አብያተ ክርስቲያናት አውግዘናል። ሰዎች የተለያየ ባህል ሊኖራቸው ይችላል። የተለያየ ቋንቋ ሊኖራቸው ይችላል። መብት ነው፣ ጸጋ ነው፣ ስጦታ ነው፣ ሀብት ነው። ግን መከፋፈያ መሆን የለበትም። መጣሊያ መበጣበጫ መሆን የለበትም። ገንዘብ ጥሩ ነገር ነው አይደለም? ለብዙ ነገር ይሰራል። ገንዘብ መበጣበጫ ከሆነ ግን ይወገዛል። ጌታም አውግዞታል፣ ሁለተኛው ገዢ ብሎ። ስለዚህ ዋናው ነገር የኛ ድርሻ ምንድን ነው? አስታራቂነት፣ በሰዎች መካከል ፍቅር እንዲነግስ የፍቅር የሰላም የአንድነት ሐዋርያት ልንሆን ይገባል። በድፍረት መናገር አለብን። አንድነት ሃይማኖታችን ነው። ወነአምን በአሐቲ ቅድስት ቤተክርስቲያን እንላለን። ቤተክርስቲያን አንዲት ናት። ፍቅር ሃይማኖት፣ ፍቅር የሌለው እግዚአብሔር የለውም። ፍቅር ሃይማኖት ነው። እግዚአብሔር ፍቅር ነው። እግዚአብሔር ሃይማኖቴ ነው። ፍቅር ከሌለው ሰው እግዚአብሔር የለውም ነው ያለው። በቃ ወንድሙን የማይወድ በጨለማ ውስጥ ይኖራል ነው ያለው። አይደለም አይደለም እንዴ? መጽሐፍ ቃል ነው። ምንም አዲስ ህገ መንግስት አይደለም፣ አዲስ ማኒፌስቶ አይደለም። ወንድሙን የማይወድ በጨለማ ውስጥ ይኖራል። ፍቅርን ማስተማር አለብን። ሰላም የሌለው ቀኖና ሐዋርያት ምን እንደሚል ታውቃላችሁ? ሰላም የሌለው ሰው እንዳይሾም። ለነገሩ ሐዋርያውም ይላል እኮ ሁለት ምላስ የሆነ ዲያቆን እንዳይሾም ይላል አይደል? ሁለት ምላስ ማለት ምን ማለት ነው? ሁለት ነገር የሚናገር ማለት ሰላም የሌለው ሰው ማለት እኮ ነው። ሰላም ያለው ሰው አንድ አንድ ነገር ነው የሚናገረው። አይምሮ የታወከ ሰው ግን ከአንድ አይምሮ ሁለት ነገር ይናገራል። በአንድ ራስ ሁለት ምላስ ይባላል። ሰላም የሌለውም ክህነት አይሾምም። በደንብ በተለይ ወደ ላይ ከፍ ወዳሉት ማዕረጋት ያልተረጋጋ ሰው እንዳትሾም ይላል። ምስጢር የማይጠብቅ ሰው እንዳትሾም። ምክንያቱም ምስጢር አውጥቶ ሰው ህዝብ ይበጠብጣል። ይሄ የቤተ ክርስቲያን አባቶቻችን ክብሯን አውደ ምሕረቷን አስጠብቀው ነው የኖሩት። በተለይ ሰባኪያነ ወንጌል አውደ ምሕረቱ መከበር አለበት። አውደ ምሕረት ሁለቱ የአውደ ምሕረት ትርጉም ይቺ ቆመን ወንጌል የምንሰብክባት ሁለቱ መላእክት ትንሣኤን ቆመው የሰበኩባት የዓለቷ ምሳሌ ናት። የዓለቷ ምሳሌ ናት። የአውደ ምሕረቷ ክብር መከበር አለበት። አውደ ምሕረት ላይ የምናሰብከው ፍቅርን ነው፣ በጎነትን ነው፣ አንድነትን ነው፣ ስምምነትን ነው፣ እርቅን ነው፣ ድህነትን ነው። ያንን በደንብ ልናስብ ይገባል። የእግዚአብሔር ቤተሰቦች ሊቃውንት እንግዲህ ይቅርታ አድርጉልኝ፣ ያው በአብዝሆ ነገር ብዙ ልባችሁን እንዳደከምኩኝ ይሰማኛል። ዋናው ነገር ግን ከብዙ በጥቂቱ የክህነት ድርሻችንን እንድንወጣ ዘመኑን እንድንበልጥ እግዚአብሔር ያግዘን። በእውነት መንፈስ ቅዱስ ያግዘን። የዚያ ተልእኮ ተሸካሚዎች እንድንሆን ይርዳን። በእውነት ያንን እንድንሸከም ነው። እግዚአብሔር ለቅዱስ ጳውሎስ የሰጠው አንድ ትልቋ ነገር በአሕዛብ ዘንድ ስሜን የሚሸከም ምርጥ ዕቃዬ ነው ያለው አይደል? በቃ ያን ምርጥ ዕቃ እንድንሆን እግዚአብሔር ይርዳን። በእውነት